ውድ የሆፕ ቻናል ተከታታዮች እንኳን ደስ አላችሁ፣ እንኳን አደረሳችሁ ለማለት እፈልጋለሁ። መልካም አዲስ ዓመትን እመኝላችኋለሁ። በዚህ ሳምንት እግዚአብሔር በተለየ መልኩ አብረን እንድናሳልፍ ፈቅዶልናል። ከዚህ የተነሳ ከአዲስ ዓመት ባለፈ በሚል ርዕስ ሳምንቱን ሙሉ እግዚአብሔር እያስተማረን ይገኛልና በዚህ እንደተባረካችሁ ባለሙሉ እምነት ነኝ። ዛሬ እንግዲህ የመጨረሻውን ክፍል በዚህ አዲስ ዓመት ይዤላችሁ ቀርቤያለሁና ይህንን ጊዜ አብረን እንድንካፈል ለፈቀደልን እግዚአብሔር አምላካችን ክብርና ምስጋና ይግባው እያልኩኝ እንደገና በሙሉ አቅማችሁ በሙሉ ሀሳባችሁ ከኔ ጋር እንድታሳልፉ እንድትቆዩ እጋብዛችኋለሁ። በድጋሚ እንኳን አደረሳችሁ እላለሁ። እንግዲህ የተለያዩ ርዕሶችን ነው አንስተን እያየን የነበረው። ዛሬ የመጨረሻው ርዕስ አድርጌ የመረጥኩት አዲስ ስኬት የሚል ነው። መቼም እንግዲህ ስኬት ራሱ በራሱ ቃሉ ራሱ ይገልጸዋል እና አዲስ የሚለው ምን ያስፈልጋል ልንል እንችላለን። ነገር ግን ከአዲስ ዓመት ጋር አዲስ ስኬትን ካላቀድን በስተቀር በተለመደው መጓዝ በተለመደው መቀጠል የምናስብ ከሆነ የዓመቱ መታደስ ትርጉም አይኖረውም። ስለዚህ ለአዲስ ስኬት ማቀድ ይኖርብናል። ለአዲስ ስኬት መስራት ይኖርብናል። ለአዲስ ስኬት መንቀሳቀስ ይኖርብናል ብዬ ስለማምን ነው። እንግዲህ በአዲስ ዓመት ሰሞኑን እያየን እንደነበረው ወደኋላ ተመልክተን የምንጸጸትበትና የምናመሰግንበት ጊዜ ነው። ስለዚህ ዛሬ ላይ ቆመን የምስጋና ጊዜም ይኖረናል። በልባችን፣ በቤታችን፣ ከጓደኞቻችን፣ ከቤተሰብ ጋራ እንደዚሁም ከቤተ ክርስቲያን ጋራ የምስጋና ጊዜ ይኖራል። እንደዚሁም ደግሞ የምናዝንበት፣ ንስሐ የምንገባበት፣ የምንጸጸትበት ጊዜ ይሆናል ተባብለናል። ሁለተኛ ወደፊት መመልከት የምንችልበት ነው። ስለዚህ ወደፊት በመመልከት ደግሞ ተስፋ የምንሰንቅበትና የምናቅድበት ጊዜም ይሆናል። አዳዲስ ቃል ኪዳኖችን የምንገባበት ጊዜ ነው የሚሆነው። ወደዛ ከመሄዳችን በፊት ግን እስቲ ጸሎት እናደርጋለን። እናመሰግናለን። ክብር የሚገባ፣ ውዳሴ የሚገባ፣ አምልኮ የሚገባ ታላቅ አምላካችን በላይ በሰማይ በታች በምድር ክብርና ምስጋና ላንተ ብቻ ይሁን። ስለሰጠህን ጊዜ እናመሰግናለን። ስለሰጠህን እድል እናመሰግናለን። 2014ን ተሸክሞ ስላሳለፉን ስላሻገሩን እጆችህ እናመሰግናለን። ስለጠበቁን ዓይኖችህ እናመሰግናለን። በዓመቱ ውስጥ ስለተቀበልናቸው በረከቶች ሁሉ እናመሰግናለን። ብዙ ነገር ተደርጎልናል። ከሆነልን ውስጥም ያላንተ የሆነልን ያላንተ የተደረገልን አንድም ነገር የለምና እጅግ አድርገን እናመሰግናለን። ቆጥረን የማንዘልቀውን በረከት ከእጆች ተቀብለናል። እግዚአብሔር አምላክ በማይመች ሀገር ውስጥ፣ በማይመች ዓለም ውስጥ፣ በማይመች ሁኔታ፣ በማይመች የአየር ሁኔታ ውስጥ እግዚአብሔር አምላክ ታማኝነት፣ ታላቅነት በሕይወት ኖረን እንድናልፍ ስለረዳን እጅግ አድርገን እናመሰግናለን። አስከፊ በሽታ እያለ፣ ሞት እያለ፣ አደጋ እያለ፣ ጦርነት እያለ፣ ረሃብ እያለ እግዚአብሔር አምላክ ከአንተ ጥበቃ የተነሳ፣ ከአንተ በረከት የተነሳ፣ ከአንተ ጸጋ መብዛት የተነሳ 2014ን ማለፍ ስለቻለን እናመሰግናለን። ይሄው ሳንደክም ሳንለፋ የእኛ አስተዋጽኦ አንድም ሳይኖርበት ደግሞ አዲስ ዓመትን ከእጆች ስለተቀበልን እናመሰግናለን። ለዚህ የምንከፍለው ነገር የለንም። ለዚህ የምንመልሰው ነገር የለንም። ከእኛ የሆነ አንድም ነገር የለም። እግዚአብሔር አምላክ ሆይ ከቸርነትህ ብዛትና ከምሕረትህ ብዛት ከጸጋ ብዛት ይህንን ስለተቀበልን እናመሰግናለን። የተቀበልነውን አዲሱን ዓመት በታማኙ እጆች ላይ እናስቀምጣለን። አንተ ያልባረከው ዓመት አይባረክልንም። እግዚአብሔር አምላክ አንተ ከእኛ ጋር ካልሆንክ፣ ያላንተ ወጥተን ያላንተን የምንገባ ከሆነ ዓመቱ መታደሱ ለእኛ ምንም ትርጉም አይኖረውም። እግዚአብሔር አምላክ ከአንተ ጋር መጀመር እንድንችል እንድትረዳን እንለምንሃለን። የዓመቱን ጉዞ ላንተ እናስረክባለን። እያንዳንዱ እርምጃችንን ላንተ እናስረክባለን። እያንዳንዱን ሐሳባችንን ላንተ እናስረክባለን። እያንዳንዱን እቅዳችን ለታመኑ እጆች እናስረክባለን። እግዚአብሔር አምላክ ቃል የምንገባባቸውን ቃል ኪዳኖቻችንን፣ አዳዲስ ቃል ኪዳኖቻችንን ላንተ እናስረክባለን።
ከአንተ ጋር ካልሆንን በስተቀር አንድም ልናከናውን የምንችል የለም። ብናደርግ ማበላሸት ነው የሚሆነው። ከአንተ ጋር ሲሆን የሚባክን ዓመት አይሆንም። ከአንተ ጋር ስንሆን የሚበላሽ እቅድ አይሆንም። የሚከስም አይሆንም። የሚኮላሽ አይሆንም። እግዚአብሔር አምላክ ከአንተ ጋር ማቀድ እንድንችል፣ ከአንተ ጋር እቅዱን መፈጸም ማስፈጸም እንድንችል፣ የገባናቸውን ቃል ኪዳኖች፣ አዳዲስ ቃል ኪዳኖችን ተግባራዊ በማድረግ አዲስ ስኬትን ማስመዝገብ እንድንችል እንድትረዳን እንለምንሃለን። ይህን ሁሉ ስለምታደርግ ተመስገን። አየሩን ተቆጣጠር፣ ሀገራችንን ጠብቅ፣ ሰላማችንን ጠብቅ፣ ፍቅራችንን ጠብቅ፣ ደስታችንን ጠብቅ። እግዚአብሔር አምላክ ሆይ ከሁሉም በላይ ልባችንን ጠብቅ። ይህን ስለምታደርግ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። አሁን ወገኖቼ እንግዲህ አዲስ ዓመት ነው። ለአዲስ ስኬት ማሰብ ይኖርብናል። አዎ ሁሉም ዓመት የባከኑ ላይሆኑ ይችላሉ። ካቀድናቸው ካሰብናቸው የተወሰኑ የተሳኩልን ነገሮች ሊኖሩ ይችላሉ። በተከታታይ 2 ዓመት 3 ዓመት ስለተሳካልን አሁንም 2015 በዛው ይቀጥላል ብለን ማሰብ የለብንም። ነገር ግን ዓመቱ እንደተቀየረ፣ ዓመቱ እንደተለወጠ፣ ዓመቱ እንደታደሰ እኛም ደግሞ እቅዳችንን ማደስ ይኖርብናል። የስኬት ደረጃችንን ከፍ ልናደርግ ይገባል። አገልግሎታችን ልታደስ ይገባል። አመለካከታችን ልታደስ ይገባል። አዳዲስ ቃል ኪዳን መግባት ይኖርብናል። አዳዲስ ነገሮችን መሞከር ይኖርብናል። የተሻለ ለመስራት የተሻለ ይሳካልን ዘንድ እግዚአብሔር ይፈልጋል። ስለዚህም ከእግዚአብሔር ጋር ሆነን እኛም በአዲስ መንፈስ፣ በአዲስ ራዕይ፣ በአዲስ እቅድ፣ በአዲስ የስኬት መንፈስና ሞራል ተነሳስተን ዓመቱን መጀመር ይኖርብናል። በፍጹም ልንረሳ የማይገባው ነገር ምንድን ነው ካላችሁኝ፣ ሁሌ አዲስ ዓመት ሲመጣ ቃል ኪዳን እንገባለን። ቃል ኪዳናችንን እናድሳለን። ነገር ግን ያ የቃል ኪዳናችን ስሜት ከኛ ጋር ቢበዛ 2 ቀን፣ 3 ቀን፣ አንድ ሳምንት ቢቆይ ነው። ብዙ ጊዜ እንደዛ ነው የምንቸገረው። ያለን ተነሳሽነት ይሞትብናል። የሆነ የአዲስ መንፈስ ስሜት፣ የአዲስ ዓመት ስሜት ይመጣና ቀስቅሶን ከዛ ብዙ ነገሮችን ቃል ኪዳን እንገባና ለአንድ ሳምንት እንሞክረዋለን። ከዛ በኋላ የለም። ስለዚህ እንረሳና እንደገና ሌላ አዲስ ዓመት ደግሞ እንጠብቃለን ቃል ኪዳን ለመግባት። እንደዛ እንዳይሆን በየቀኑ ቃል ኪዳናችንን መጠበቅን መለማመድ ይኖርብናል። ቃል ኪዳናችንን መጠበቅ እርግጠኛ ነኝ፣ ይህም በሙሉ ልቤ እናገራለሁ፣ ቃል እንደ መግባት ቀላል አይደለም። ቃል እንደ መግባት ቀላል አይደለም። ቃል መግባት ቀላል ነው። አንዴ ቁጭ ብለን በአንድ ሙሉ ገጽ፣ ሁለት ሙሉ ገጽ ልንጽፍ እንችላለን የዓመቱን እቅዳችንንና ቃል ኪዳናችንን። ነገር ግን ያንን መፈጸም ቃል እንደ መግባት ቀላል ሆኖ አይገኝም ብዙውን ጊዜ። ለዚህ ሲባል ብዙዎቻችን የአዲስ ዓመት ቃል ኪዳን መግባት አቁመን ሊሆን ይችላል። ቃል ኪዳናችንን ማደስን አቁመን ሊሆን ይችላል። ተስፋ ከመቁረጥ የተነሳ ማቀድ የሚባል ነገር አቁመን ሊሆን ይችላል። ምክንያቱም 2 ዓመት፣ 3 ዓመት፣ 5 ዓመት ሞክረን ምንም ለውጥ የለውም፣ ምንም የተሳካ ነገር የለም፣ የሰራንበት ነገር የለም። ስለዚህ ምን ያደርግልኛል እኔ ዝም ብዬ ራሴን ለምን አታልላለሁ እያልን ማቀድን እስከናካቴው ያቆምን ሰዎች ልንኖር እንችላለን። በተለይ 2015 አላቅድም ያላችሁ ሰዎች ካላችሁ ይህም በደንብ እንድሰሙኝ እፈልጋለሁ። ካላቀዳችሁበት ዓመት አቅዳችሁ ያልተሳካላችሁ ዓመት የተሻለ ዓመት ነው የሚሆነው። ሰምታችሁኛል? ካላቀዳችሁበት ዓመት ወገኖቼ አቅዳችሁ ያልተሳካላችሁ ዓመት የተሻለ ዓመት ነው የሚሆነው። ምክንያቱም አለማቀድ በፍጹም ስህተት ነው። እግዚአብሔር በእቅድ እንድንኖር ይፈልጋል። እግዚአብሔር እቅድ አውጥተን ዓላማ ኖሮን በዓላማ እንድንኖር፣ በዓላማ እንድንንቀሳቀስ፣ በእቅድ እንድንንቀሳቀስ ይፈልጋል። በእርግጥ ያቀድነው ሁሉ ይሳካል ማለት አይደለም። ሰው ያቅዳል፣ okay። ለውጤት የሚያደርስ የሚያሳካ ግን እግዚአብሔር ነው። የእኛ እቅድ ከእግዚአብሔር እቅድ ጋር ከተስማማ ይሳካልናል። የማይሳካበት ምክንያት የለውም። ሲጀምርም ያቀድነው ከእግዚአብሔር እቅድ ውጭ ከሆነ ላይሳካ ይችላል።
ያኔ ደግሞ በእግዚአብሔር እቅድ መስማማት ያስፈልጋል። ለዛ ነው ስናቅድ ራሱ ይሄ ስሜታዊ የሆነን ማቀድ ሳይሆን፣ በስጋና በደም እንፈጽማለን ብለን አስበን ማቀድ ሳይሆን ከእግዚአብሔር ጋር ሆኖ ማቀድ የሚያስፈልገው ለዛ ነው። በጸሎት ሆኖ ማቀድ ለዛ ነው። በጸሎት መንፈስ ውስጥ ሆኖ ከእግዚአብሔር ጋር ተነጋግሮ፣ እግዚአብሔር አምላክ ሆይ በዚህ ዓመት እንዳቅድ የምትፈልገው ምንድን ነው? ለእኔ ያለ እቅድ ምንድን ነው? እንዳሳካ የምትፈልገው ነገር ምንድን ነው? እንዳከናውን የምታስብልኝ ያስቀመጥክልኝ ነገር ምንድን ነው? ከእግዚአብሔር እቅድ ጋር ከእግዚአብሔር ሐሳብ ጋር ተስማምቶ ማቀድ ያስፈልጋል ማለት ነው። ያለ እቅድ ከመኖር አቅዶ መውደቅ እጅጉንም የተሻለ እንደሆነ ልንረሳ አይገባም። አቅዶ መውደቁ ወይ ደግሞ አቅዶ ሳይሳካ መቅረቱ እጅግ ይሻላል። ያለማቀድ በጣም ከፍተኛ የሆነ ስህተት ነው ወገኖቼ። ስለዚህ በሕይወታችን ያለ እቅድ ይህን ዓመት የምንጀምር ከሆነ ወይም ደግሞ 2015ን ያለ እቅድ ለመጀመር ሞክረን ከሆነ ይሄ ከባድ በደል፣ ከባድ ስህተት እየፈጸመን መሆናችንን ተገንዝበን፣ እንዳውም አሁን ልክ ይሄንን አገልግሎት ስጨርስ ማስታወሻችሁንና እስክሪፕቷችሁን ይዛችሁ የዓመቱን እቅድ እንድትጀምሩ ነው ማደፋፍራችሁ። ምክንያቱም ያለ እቅድ ብዙ ጊዜ እናቅዳለን ስንል እንመኛለን። ብዙ ለማቀድ ወደ ምኞት የምንገባበት ጊዜ፣ ምኞት አይደለም፣ እቅድ ምኞት አይደለም። እዛ ውስጥ ሊገባ ይችላል፣ በእቅድ ውስጥ ሊጠቃለል ይችላል። ነገር ግን ምኞት በራሱ እቅድ ሊሆን አይችልም። እቅድ ማለት በደንብ የታሰበበት፣ የተጻፈ፣ ተግባራዊነቱ ክትትል የሚያስፈልገውና የምንከታተልበት መንገድ ያለው ነው የሚሆነው። በጊዜ የታጠረ ነው ሊሆን የሚገባው። በጊዜ የታጠረ፣ ይሄንንን ጌታ ቢፈቅድ በዚህ ዓመት ይሄንንን አከናውናለሁ። ይህን የማከናውንበት ደግሞ በዚህ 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 መንገድ ነው። ስለዚህ በዚህ ጊዜ ይህንንን check አረጋለሁ፣ ይህንንን okay ማድረሴን እዚህ መድረሴን አየዋለሁ ብለን የምናስቀምጥ ነው የሚሆነው። በልባችን ብቻ አስበን ያልናቸው ነገሮች ምኞት ብቻ ሆኖ ነው የሚቀሩት። ስለዚህ ቁጭ ብለን መጻፍን መለማመድ ይኖርብናል። የ2015 የኔ እቅድ ይሄ ነው፣ ጌታ ቢፈቅድ ይህን አከናውናለሁ፣ ከዚህ ውጭም ደግሞ እግዚአብሔር የሚሰጠኝን ሌሎች ነገሮችን እሰራለሁ ብለን ልናቅድ በጣም ያስፈልጋል ማለት ነው። ለለውጥ ማቀድ ማቆም ፍጹም ነው ብያለሁ። ምክንያቱም ይኸው ዓመቱ ተለወጠ እኮ። ዓመቱ እየተለወጠ፣ ቀኑ እየተለወጠ፣ ጊዜው እየተለወጠ፣ ቴክኖሎጂ እየተለወጠ፣ ሁኔታ እየተለወጠ፣ እድሜያችን ቁጥሩ እየተለወጠ፣ አስተሳሰባችን እየተለወጠ ለለውጥ አናቅድም ማለት ስህተት ነው ወገኖች። ነጮቹ ምን ይላሉ ካላችሁ "You ካኖት ስቴይ ዘ ሴም" ይላሉ። ዩ ካኖት ስቴይ ዘ ሴም። በዛው ባለህበት መቀጠል አይቻልም። ለውጥ ያስፈልጋል። ምክንያቱም change is always happening። እኛ ብናስተውለውም ባናስተውለውም በየቀኑ ግን ለውጥ አለ። የማይቆም ነገር ካለ ምንድን ነው ካላችሁ ለውጥ ነው የማይቆመው። ለውጥ ሁሌም አለ። እንግዲህ ለውጥ ባለበት ዓለም ውስጥ ኖረን ሳንለወጥ ወይም ለመለወጥ ሳናቅድ መንቀሳቀስ ወይም መኖር አይቻልም። ወጣቶች በደንብ እንድትሰሙኝ እፈልጋለሁ። ዘመኑ እኛ ከምናስበው በላይ በፍጥነት እየተለወጠ ነው ያለው። ከምናስበው በላይ፣ ከምናስበው በላይ። ብዙ ሰዎች መጽሐፍን ወይም መጽሐፍ ማንበብን አንወድም። ብዙዎቻችን አንወድም ስባል እጠላለው ስለምንል ሳይሆን፣ ነገር ግን አልለመድነው፣ የህይወታችን ክፍል አላደረግነው። ቅርብ ጊዜ እያነበብኩኝ ነበር፣ የሆነ ስልጠና እየሰጠው ነበርና በአሜሪካ ሀገር ውስጥ ብቻ በአንድ ዓመት ከ3 ሚሊዮን በላይ አዳዲስ መጽሐፎች ይታተማሉ። በአንድ ዓመት ስንት ነው ያልኩኝ? ከ3 ሚሊዮን መጽሐፎች በላይ ይታተማሉ። ከ3 ሚሊዮን በላይ መጽሐፍ ስታተም የሚያነብ ግን እንደዛው ብዙ ነው ያለው። ለዛ ነው የሚታተመው።
እኛ ግን ብዙ መጽሐፍ ይታተምና የመጽሐፎቹን ስም እንኳን አናቅም፣ እንኳንስ ማንበብ። እነዚህ ሁሉ የሚጻፉት ግን ሁሌም አዳዲስ ነገሮች ስላሉ ነው። ሁሌም አዳዲስ ሀሳቦች ስላሉ ነው። ሁሌ አዳዲስ ቴክኖሎጂዎች፣ አዳዲስ ፍልስፍናዎች ስላሉ ነው። በየቀኑ የሚወጡ አዳዲስ ነገሮች ወገኖቼ ዓለማችንን እየለወጠ ነው ያለው። ዓለማችንን እየቀየረ ነው ያለው። የሰው እውቀት እየበዛ ነው ያለው። መጽሐፍ ቅዱሳችንም እንደምናገር ወደ መጨረሻ በሚመጣበት ጊዜ የሰው እውቀት ምን ይሆናል ይላል? ይበዛል ነው አይደለም ብለው። የሰው እውቀት በጣም እየበዛ ነው ያለው ድሮ ከምናውቀው በላይ። ድሮ የሆነ ነገር በአንድ ዓመት ውስጥ የምናውቀውን ዛሬ ግን ምናልባት በ2 ቀን በ3 ቀን ውስጥ ማወቅ የሚቻልበት፣ መረጃዎች ሁሉ በእጃችን ላይ የሆነበት ዘመን፣ የምንፈልገውን ዓለም ማንኛውንም አይነት ነገር እጃችን ላይ ፈልገን የምናገኝበት ጊዜ ላይ ነን ያለነው። ስለዚህ ለውጥ አለ። ለውጥ የሚቆም ነገር አይደለም። ለውጥ በፍጹም ቆሞ አያውቅም። ሁሌ እንደቀጠለ ነው ያለው። ስለዚህ በሚቀጥል ለውጥ ውስጥ እኛም ደግሞ ለለውጥ ካላቀድንና ለለውጥ ካልተንቀሳቀስን በስተቀር ወገኖቼ የዓመቱ መቀየር ብቻ፣ የዓመቱ መታደስ ብቻ እኛን ሊለውጠን ሕይወታችንን ሊለውጥ አይችልም። ስለዚህ ልናቅድ ያስፈልጋል ማለት ነው። የብዙዎቻችን የዕድሜ ቁጥር ብቻ ነው የሚጨምረው። ትናንትና እንዳየነው የተኖረ ዕድሜ ሳይሆን የተቆጠረ ዕድሜ ስለሚሆን በየዓመቱ አዲስ ዓመት በመጣ ቁጥር በየዓመቱ ዕድሜያችን ነው ቁጥሩ ነው የሚጨምረው። ያ ማለት ምንድን ነው? የበለጠ እያረጀን ነው የምንሄደው ማለት ነው። የበለጠ እያረጀን የምንሄደው ከዛ በኋላ በእርጅና ብቻ የሚቆጠረው ወይም ጊዜ እንደተቆጠረ ብቻ የሚያልፈው እኛ በማቀድ የምንሰራና ያከናወንናቸው ነገሮች ስለማይኖሩ ነው። ስለዚህ ራሳችንን ልንጠይቅ ይገባል ማለት ነው። እኔ በ2014 ምንድን ነው ያከናወንኩት? እግዚአብሔር 365 ቀናትን ሙሉ ፓኬጁን አንድም ሳይቀንስበት ለሁሉም ሰው፣ በዓለም ላይ ላለው ሰው ሁሉ የሰጠውን 365 ቀናትን ሰጥቶኝ በነዛ ቀናት ምንድን ነው ያደረግኩኝ? ምን ሰርቼበት ነው ያለፍኩኝ? ከእቅዶቼ ምኖቹ ናቸው፣ የትኞቹ ናቸው የተሳኩት ብለን ራሳችንን ልንጠይቅ ያስፈልጋል። ካልሆነ የዕድሜያችን ቁጥር ብቻ እየጨመረ ያልፋል ማለት ነው። አዲስ ዓመት እያልን ሌላ ዓመት ደግሞ እንደገና ቁጥር ለመጨመር እንጠብቃለን። እንደዛ ሊሆን አይገባም። መለወጥ ስለማንፈልግ አይደለም አውቃለሁ። መለወጥ ስለማይመቸን አይደለም አውቃለሁ። ለመለወጥ ሁላችንም ምኞት አለን። የተሻለ ሕይወት ለመኖር ሁላችንም ምኞት አለን። የተሻለ ይሳካልን ዘንድ ሁላችንም እንመኛለን። ፍላጎቱ አለን። የሌለው ምንድን ነው ካላችሁን፣ አጥብቀን ነው ያልፈለግነው። መፈለግስ እንፈልጋለን። አጥብቆ መፈለግ ላይ ግን ልዩነት ይኖረናል። አጥብቆ የፈለገው ሲያገኝ፣ በመፈለግ በምኞት ብቻ የሚኖረው ግን የፈለገውን ሳያገኝ ያሰበበት ጋር ሳይደርስ ነው ዓመቱ የሚያልቀው። ስለዚህ ከመፈለግ አልፈን አጥብቀን ወደ መፈለግ ልናልፍ ያስፈልገናል ማለት ነው። በዚህ 2015 በእርግጥ ልንጨብጠው የምንፈልግ ነገር ካለ ከመፈለግ ያለፈ አጥብቀን በመፈለግ ወደዛ ልንንቀሳቀስ ያስፈልገናል። ያንን እንድናደርግ እግዚአብሔር ይርዳን። ለምሳሌ እኔ ራሴን ምሳሌ አድርጌ ብዙ ጊዜ የምናገረው በጥሩ ነገር ስላልሆነ የማነሳው ያው ስለ ራሴ ለማውራት ፈልጌ አይደለም ማለት ነው። ስለ ራሴ ምሳሌ ሳነሳ እኔ ድህነትን አልወድም፣ ድህነትን አልፈልግም። ስለዚህ ከድህነት መውጣት እፈልጋለሁ። ከብዙ ሰዎች ጋር ቁጭ ብለን እናወራለን፣ መንገድ ላይ እናወራለን፣ በስራ ቦታ እናወራለን፣ ባገኘን አጋጣሚ እናነሳና እናወራለን ስለ ድህነት። ድህነትን የሚፈልግ ሰው የለም፣ ወይ ደግሞ የሙጥኝ ብሎ የያዘው ሰው የለም፣ ፈልጎት ወዶት አቅፎ የሚተኛ የለም። ነገር ግን ለምን ድሃ ሆንኩኝ ብዬ ሳስብ ከልጆች ጋር ስንነጋገር፣ ከጓደኞች ጋር ስንነጋገር እኔ እንደዚህ ብዬ ጠይቃቸዋለሁ። አሁን ለእኔ አሁን የእናንተን ተውላቸዋለሁ። እኔን ገመቺስን ከድህነት ያለፈ የሚገባኝ ምንድን ነው ብዬ ጠይቃለሁ። ከድህነት ያለፈ የሚገባኝ ምንድን ነው? ምን ሆነ ነው እንደዛ የምትለው?
አይ ንገሩኛ። ምክንያቱም እኔ ድህነትን ተጸይፌ፣ ድህነትን ጠልቼ ከድህነት ለመውጣት ያደረግኩት ምንድን ነው? እሱ ነው ጥያቄው። በዚህ ህይወቴ፣ በዚህ አኗኗሬ፣ በዚህ የገቢ ምንጬ፣ በዚህ አካሄዴ እኔ ከድህነት ያለፈ ምንድን ነው የሚገባኝ? ከድህነት ለመውጣት ምን ያክል ጊዜ ነው እንቅልፍ ያጣው? ምን ያክል ጊዜ ነው ተጨማሪ ስራዎችን የሰራው? ምን ያክል ጊዜ ነው እግዚአብሔር የሰጠኝን አእምሮ የተጠቀምኩኝ? ያ ነው ዋናው ጥያቄ። ያ ነው አጥብቆ መፈለግ የሚባለው ነገር። ድህነትን ስለጠላን ብቻ ከድህነት እንወጣለን ወይ ድህነት እንለወጣል ማለት አይደለም። የተሻለ ህይወት መኖር ስለፈለግን ብቻ የተሻለ ህይወት ይመጣል ማለት አይደለም። የፈለግነውን አጥብቀን እስካልፈለግን ድረስ ያንን የፈለግነውን ነገር ልናገኝ ወይም ልንደርስበት አንችልም። በእርግጥ ነው የፈለገና አጥብቆ የፈለገ ሁሉ ይደርስበታል ማለት ላይሆን ይችላል። ነገር ግን አጥብቆ ያልፈለገ ደርሶበት አያውቅም። ስለዚህ የምንፈልገውን ያቀድነውን ለዓመቱ የምናስበው ነገር ካለ አጥብቀን ልንፈልግ ያስፈልጋል ማለት ነው። ሊያንገበግበን ይገባል። ሊያንገበግበን ይገባል። ከሀሳብ ያለፈ ሊሆን ይገባል። ከምኞት ያለፈ ሊሆን ይገባል። እንቅልፍ የሚነሳን ሊሆን ይገባል። እንቅልፍ የሚነሳን። መርሳት የሌለብን ነገር ግን አለ። ይህን ሁሉ ብለንም መርሳት የሌለብን ነገር ለውጥና መታደስ ያለ እግዚአብሔር ፈጽሞኑ አይታሰብም። ይህን እንድናስተውል እግዚአብሔር ይርዳል። ለውጥና መታደስ በመንፈሳዊ ሕይወትም ሆነ በስጋ ያለ እግዚአብሔር የሚታሰብ አይደለም። አሁን ብዙዎቻችን የምንወድቀው እዛ ጋ ነው። ለውጥን እናስባለን፣ ለለውጥ እናቅዳለን፣ ግን የምናቅደው ያለ እግዚአብሔር ይሆንብናል። ያለ እግዚአብሔር እንሮጣለን። በቃ በዚህ ዓመት ይሄን ማድረግ አለብኝ፣ ይሄን ማከናወን አለብኝ፣ ይሄንን መጨበጥ አለብኝ እንልና ሩጫ እናበዛለን። ለእግዚአብሔር ጊዜ የለንም። ቆም ብለን ከእግዚአብሔር ጋር አናወራም። እግዚአብሔር ሆይ የትኛው ነው መንገዱ ብለን አንጠይቀውም። የስኬትን መንገድ፣ የለውጥን መንገድ በራሳችን እንሮጥ እንሮጥ እንሮጥና ዓመቱ አልቆ ይኸው ልክ እንደዚህ መጨረሻ ላይ ሲመጣ ቆይ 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 ምንድን ነው ያ ሁሉ ሩጫ የት ነው የገባ? ምንድን ነው ያተረፍኩኝ ብለን ከጓደኞቻችን ጋር ራሳችንን ማመዛዘን እንጀምራለን ማለት ነው። ስለዚህ ወገኖቼ ያለ እግዚአብሔር ሩጫ አያዋጣም። ያለ እግዚአብሔር ሩጫ ዮናስንም አላዋጣም። እንደምታውቁት ዮናስን እንደምናውቀው okay እግዚአብሔር ለመላክ ሲጠራው ከእግዚአብሔር ሸሸ አይደለ? ሮጠ፣ ከእግዚአብሔር ለማምለጥ ሮጠ። ነገር ግን አላዋጣም። ወዴት ነው የወሰደው? ወደ አሳ ነባሪ ሆድ ነው የወሰደው። መጨረሻው እዛ ውስጥ ሆኖ ወደ እግዚአብሔር ሲመለስ ነው እንደገና አሳ ነባሪው የተፋው። አይሳካም፣ ጉዟችን አይሳካም፣ መንገዳችን አይሳካም። ያለ እግዚአብሔር ምንም ስንት ገንዘብ ቢኖረን፣ ስንት ሀብት እንኳ ቢኖረን፣ ስንት ምርጥ የሚባል ሀሳቦች ቢኖሩን ያለ እግዚአብሔር ግን የሚሳኩ አይደሉም። ስለዚህ ለውጥና መታደስ ያለ እግዚአብሔር ፈጽሞውኑ የሚቻል የሚሞከር አለመሆኑን ማሰብ በጣም ያስፈልጋል ማለት ነው። የሚያስፈልገን ከዚህ የተነሳ ወገኖቼ የሳምንቱን ትምህርታችንን ጠቅለል እናድርግና ዛሬ ስለምንጨርስ የሚያስፈልገን አዲስ ዓመት ብቻ አይደለም ማለት ነው። አዎ አዲስ ዓመት ያስፈልገናል። የዓመቱ መታደስ ደስ ይለናል። አዲስ ዓመት መምጣቱ ደስ ይለናል። Enjoy እናደርጋለን፣ እንደሰትበታለን። ነገር ግን የሚያስፈልገን አዲስ ዓመት ብቻ አይደለም። ታዲያ ምንድን ነው የሚያስፈልገን? አንደኛ ከአዲስ ዓመት ጋር አዲስ መንፈስ ያስፈልገናል። አሜን። ከአዲስ ዓመት ጋር አዲስ መንፈስ ያስፈልገናል። ለዛ ነው ዳዊት ስጸልይ እንዲህ አለ፣ ወደ እግዚአብሔር ተማጽኖውን ሲያቀርብ እንዲህ አለ፣ አቤቱ አለ ንጹሕ ልብን ፍጠርልኝ ካለ በኋላ የቀናውን መንፈስ በውስጤ አድስ። ስለዚህ በ2015 በዚህ አዲስ ዓመት የቀና መንፈስ በልባችን ልታደስ ያስፈልጋል። አዲስ መንፈስ ያስፈልገናል። እግዚአብሔር ይህንንም በተለያዩ ቦታዎች ቃል ገብቷል። በሕዝቅኤል መጽሐፍ ውስጥ ሄደን ስናነብ በተለየ መንገድ okay የነበረውን ምን አደርጋለሁ አለ? አስወግዳለሁ፣ አስወጣለሁ። አዲስ ልብ ብቻ ሳይሆን አዲስ መንፈስ እሰጣችኋለሁ፣ መንፈሴን በውስጣችሁ አድሳለሁ በማለት እግዚአብሔር ቃል ኪዳን ገብቷል። ወገኖቼ፣ እግዚአብሔር የገባውን ቃል ኪዳን ይፈጽም ዘንድ እኛ የልባችንን መታደስ፣ በውስጣችን ያለው የእግዚአብሔር መንፈስ መታደስን በማመን በእግዚአብሔር ፊት በመቅረብ ከዚህ አዲስ ዓመት ጋር አዲስ መንፈስን ከእግዚአብሔር ልንቀበል ያስፈልጋል። ያ ነው ዓመታችንን የሚያድሰው፣ ዓመታችንን ብሩህ የሚያደርገው እሱ ነው። አዲስ ዓመት ከአዲስ መንፈስ ጋር ከእግዚአብሔር በምንቀበለው እጥፍ ድርብ የሆነ መንፈስ፣ የእግዚአብሔርን መንፈስ ለመቀበል፣ መንፈስ ቅዱስን ለመቀበል ሁሌ መጸለይ እንዳለብን ልንረሳ አይገባም። በየቀኑ በየቀኑ ወገኖቼ የእግዚአብሔር መንፈስ በልባችን ሊታደስ ያስፈልጋል። ስለዚህ በየቀኑ ለመንፈስ ቅዱስ መታደስ፣ በመንፈስ ቅዱስ ለመሞላት በየቀኑ መጸለይ፣ በየቀኑ መጠየቅ፣ ቀናችንን በሱ መጀመር፣ ቀናችንን በሱ መጨረስ ያስፈልገናል። ያን ስናደርግ ዓመታችን ቀናችን የሚባክን አይሆንም። ሁለተኛ አዲስ ኃይል ያስፈልገናል። እንግዲህ አዲስ ኃይል የሚሰጠን በመንፈስ ቅዱስ አማካኝነት ነው። ኃይልን ይሰጣችኋል የተባለው የእግዚአብሔር መንፈስ በየቀኑ በልባችን የምታደስ ከሆነ ኃይላችን እየታደሰ ነው የሚሄደው። ኃይላችን ስለመታደሱ ሰሞኑን እንዳየነው ወገኖቼ በኢሳይያስ ምዕራፍ 40 ቁጥር 31 ላይ እንዲህ ብሎ ይናገራል። እግዚአብሔርን በመተማመን የሚጠባበቁ ይላል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸው ይታደሳል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔር ይመስገን። ዓመቱን ሙሉ በየቀኑ በየቀኑ ኃይላችን ሊታደስ ያስፈልጋል። ያ የማይሆን ከሆነ ዓመቱ አድካሚ ነው የሚሆነው። ጉዞ አድካሚ ነው የሚሆነው። ቀኑ አድካሚ፣ ሌሊቱ አድካሚ ነው የሚሆነው። ያለው መከራ ውጣ ውረዱ እጅግ በጣም የሚያሰለች ነው የሚሆነው፣ የሚያደክም ነው የሚሆነው። ጉልበታችን እንዲዝል የሚያደርጉ ብዙ ፈተናዎች ይኖራሉ። ነገር ግን እግዚአብሔርን በመተማመን የሚጠባበቁ በየቀኑ ኃይላቸውን ያድሳሉ። በየቀኑ። ስለዚህ በየቀኑ አዲስ መንፈስ በመቀበል፣ በየቀኑ አዲስ ኃይልን በመቀበል እንደ ንስር መውጣት፣ መሮጥ፣ ሳንታክት ሳንደክም ዓመቱን የተቀበልነውን 2015 ያለ ድካም ያለ መታከት መጨረስ እንድንችል የእግዚአብሔር ኃይል ያስፈልገናል። ስለዚህ እግዚአብሔርን ልንጠይቀው ነው የሚገባው። አዲስ ዓመት እንደሰጠህን አዲስ መንፈስ ስጠን፣ አዲስ ዓመት እንደሰጠህን አዲስ ኃይል ያስፈልገናልና ከድካማችን የምንወጣበት፣ ከድካማችን ሸለቆ፣ ከድካማችን ዋሻ የምንወጣበት ኃይል ስለሚያስፈልገን እግዚአብሔር አምላክ አዲስ ኃይልን ስጠን እያለን ወደ እግዚአብሔር ልንቀርብና ልንጸልይ ያስፈልጋል። እግዚአብሔር ደግሞ ለመስጠት የታመነ አምላክ ነው። እግዚአብሔር ይመስገን። አዲስ ዓመትን ሰጥቶ አዲስ ኃይልን የሚከለክል ዓመት አይደለም። እኛ ከፈለግን እግዚአብሔር አዲስ ዓመትን ሰጥቶ አዲስ ኃይልን አይከለክልም። እግዚአብሔር አዲስ ዓመትን ሰጥቶ አዲስ መንፈስን የሚከለክል አምላክ አይደለም። እኛ እስከፈለግን ድረስ፣ አጥብቀን እስከፈለግን ድረስ፣ እኛ እስከጠየቅንና እስከቀረብን ድረስ እግዚአብሔር መንፈሳችንን ከዓመቱ ጋር ያድሳል። ኃይላችንን ከዓመቱ ጋር ያድሳል። ስለዚህ አዲስ መንፈስ ያስፈልገናል። አዲስ ኃይል ያስፈልገናል። ያንን በፍጹም ልንረሳ አይገባም። ሶስተኛ አዲስ ወዳጅነት ያስፈልገናል። አዲስ ወዳጅነት፣ ወዳጅነታችን ሊታደስ ይገባል። ከእግዚአብሔር ጋር ያለን ወዳጅነት ወገኖቼ ሊታደስ ይገባል። ልክ በየዓመቱ ያገባን ሰዎች ከትዳር አጋራችን ጋር ቃል ኪዳናችንን እንደምናድስ፣ አኒቨርሰሪ እንደምናከብር፣ ልክ እንደዛው ወዳጅነትን የሚያጠናክሩ ነገሮችን ልናደርግ ያስፈልጋል። ከማጋ? ከወደደን ከእግዚአብሔር ጋር፣ የልባችን የቅርባችን ወዳጃችን ከሆነው ከእግዚአብሔር ጋር። ብዙዎቻችን በተለያየ ምክንያት ከእግዚአብሔር ጋር ያለን ወዳጅነት ላልቷል፣ ሻክሯል፣ ርቋል።
ምናልባት ብዙዎቻችንን እግዚአብሔርን 2014 ላይ ያየነው በሩቁ ሊሆን ይችላል። ከሩቅ ሆነን ተመልክተን አሳልፈን ሊሆን ይችላል። ዘንድሮ ግን በ2015 ግን እስቲ ከእግዚአብሔር ጋር ያለንን ወዳጅነታችንን እናድስ ወገኖቼ፣ እንደገና እናጠናክረው። ሁሌ የዘኪዎስ ታሪክ ነው የሚገርመኝ። ዘኪዎስ በጣም የምናደንቅለት ነገር አለው አይደል? ያን ክብሩን ትቶ ትልቅ ሰው ነው፣ ባለሀብት ነው፣ ባለስልጣን ነው፣ የቀራጮች አለቃ ነው የነበረው እና ያንን ሁሉ ረስቶ የግድ ጌታ ኢየሱስን ማየት አለብኝ ብሎ ስላመነ ዛፍ ላይ ወጥቶ ነበር። ዛፍ ላይ ተንጠልጥሎ እዛ ላይ ወጥቶ ነበር ወደ ታች ጌታ ኢየሱስን ለማየት። ነገር ግን ጌታ ኢየሱስ መጥቶ እዛ ይቆማል ብሎ አላሰበም አይደል? እዛ ይቆማል ይጠራኛል ብሎ አላሰበም። ለአፍታም አላሰበም ያንን። ብቻ ግን እሱ ምንድን ነበር? አይቶ ማሳለፍ ብቻ ነበር የእሱ እቅድ። ከዛ ወርዶ አይቼዋለሁ እኮ ምን እንደሚመስል፣ ፀጉሩ ምን እንደሚመስል፣ ልብሱ እንደዚህ የሆነ ምናምን ለማለት ነው ለሌሎቹ ሲያወራ። ጌታ ኢየሱስ ግን እዛ ደረሰና ቆም አለ ይላል አይደል? ከቆመ በኋላ ምን አለ? Okay፣ ወደ ላይ ተመለከተ። ይመለከታል እሱ፣ እግዚአብሔር ይመስገን። አየ፣ ቀና ብሎ ተመለከተና ዘኪዎስ ሆይ ና ውረድ አለው። ና ውረድ። ዘኪዎስ በፍጹም ይህንን አልጠበቀም። እርግጠኛ ሆኜ የምናገረው እሱ ያየኛል ብሎ ሳይሆን ያናግረኛል ብሎ ሳይሆን አይቶ በሩቁ ለማሳለፍ ነው የነበረው። የብዙዎቻችን ወዳጅነት እንደዛ ነው። አይቶ ማሳለፍ በሩቁ ከእግዚአብሔር ጋር ያለን ወዳጅነት። ጌታ ኢየሱስ ግን ና ውረድ፣ ዛሬ ከአንተ ጋር በቤትህ መሆን ይገባኛል ነበር ያለው። ስለዚህ ጌታ ኢየሱስ ምን አይነት ወዳጅነት ነው የሚፈልገው? የሩቅ ወዳጅነትን ሳይሆን የቅርብ ወዳጅነትን ነው የሚፈልገው። ከኛ ጋር መኖርን ይፈልጋል። ከኛ ጋር ወደ ቤታችን መግባት፣ በቤታችን ውስጥ ከኛ ጋር መኖር፣ ከኛ ጋር መሆንን ይፈልጋል። ስለዚህ ወዳጅነታችንን የምናድስበት፣ በሩቁ የምናውቀውን እግዚአብሔርን፣ በሩቁ የምናውቀውን፣ በሩቅ የተዋወቅነውን ጌታ ኢየሱስን፣ ምናልባት ሾላ ዛፍ ላይ ሆነን ያየነውን ጌታ ኢየሱስን ወገኖቼ ወደ ቤታችን ልናስገባ ያስፈልጋል። ወደ ልባችን ልንጋብዘው ያስፈልጋል። ከኛ ጋር እንዲኖር፣ በልባችን ውስጥ እንዲኖር ልንፈቅድለት ያስፈልጋል። 2015 የሩቅ ወይም በርቀት የምናውቅበት፣ በርቀት የምናይበት ሳይሆን በቅርበት የምናውቅበት፣ በቅርበት የምናይበት፣ አብረን የምናሳልፍ ሊሆን ያስፈልጋል። ለዛ ነው ሰቆቃ ኤርምያስ 5:21 ላይ ምንድን ነው ያለው? አቤቱ ወደ አንተ መልሰን እኛም እንመለሳለን አለ። ምን አድርገን? ወደ አንተ መልሰን። የራቅን ሰዎች፣ የሄድን ሰዎች፣ ፊታችንን ያዞርን፣ ጀርባ የሰጠን ሰዎች ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ ምን አድርግ? አድስ። ወዳጅነታችንን እንደ ቀድሞ አድስ። ፍቅራችንን እንደ ቀድሞ አድስ። ውሏችን ከአንተ ጋር እንዲሆን፣ አዳራችን ከአንተ ጋር እንዲሆን፣ ከአንተ ጋር ተስማምተን መኖር እንድንችል፣ ከአንተ ጋር መጓዝ እንድንችል፣ ወደ አንተ መመለስ እንድንችል እንደገና ወዳጅነታችንን አድስ። ዛሬ ይህ ጸሎት በዚህ አዲስ ዓመት የኔና የእናንተ አዲሱ ጸሎታችን ሊሆን ይገባል። አጥብቀን የምንፈልገው የእግዚአብሔር ወዳጅነት የጠበቀ ወዳጅነት ሊሆን ይገባል። አራተኛው ከአዲስ ዓመት ጋር አዲስ ልብ፣ አዲስ አእምሮ ያስፈልገናል። አዲስ አስተሳሰብ ያስፈልገናል ወገኖቼ። መጀመሪያ ላይ እንዳየነው አዲስ ልብን ፍጠርልኝ እንዳለው ዳዊት የአዲስ ልብ ባለቤት መሆን ያስፈልገናል። አንዲት እህት ካናዳ ሀገር የምትኖር የምታገለግል እህት አንድ ቀን በዚህ በቀበና ቤተክርስቲያን እየሰበከች ሰምቼ ነበር። ድንገት የልብ ሕክምና የሚያስፈልጋት ህመም አጋጥሟት ሆስፒታል ገብታ፣ ሆስፒታል ከገባች በኋላ ቀዶ ጥገና ሊደረግላት እንደሚገባ ተነገራት። ከዛ በኋላ ዶክተሩ የልቧን ቀዶ ሕክምና ለማድረግ ከመግባቱ በፊት ሲያናግራት ወደዛ እየገባች እንዳለች አንድ ነገር ልጠይቅህ አለችው። ልቤን ከፍተህ መውጣት ያለበትን ነገር በምታስወጣበት ጊዜ በልቤ ውስጥ ያለውን የኃጢአት ቆሻሻም ሁሉ እንዲወጣ ብታደርግ እወዳለሁ አለችው።
ሙሉ በሙሉ አዲስ ልብ እፈልጋለሁ። ከበሽታ የጸዳ ብቻ ሳይሆን ከኃጢአት የጸዳ፣ ከመጥፎ ከክፉ አስተሳሰብ የጸዳ ልብ እፈልጋለሁ። አእምሮዬ እንድታደስ እፈልጋለሁ። አስተሳሰቤ እንድታደስ እፈልጋለሁ። ወገኖቼ 2015ን አዲስ ዓመት ነው፣ brand new አዲስ ዓመት የሆነ ዓመት ተቀብለናል። በዚህ አዲስ ዓመት በአዲስ አመለካከት በአዲስ አስተሳሰብ የማንቀበል ከሆነ ወገኖቼ የዓመቱ አዲስ መሆን ብቻውን ዋጋ የለውም። ሮሜ ምዕራፍ 12 ቁጥር 2 ላይም እንደምናገረው እንዲህ ይላል፣ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። በምን መለወጥ ነው መለወጥ ያለባችሁ አለ? መታደስ ያለባችሁ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ወገኖቼ የሚያስፈልገን የልብ መለወጥ ነው። የልብ መታደስ ያስፈልገናል። የአእምሯችን መታደስ፣ የአስተሳሰባችን መታደስ ያስፈልገናል። ያም አይሆን ከሆነ ይሄ ዓለም እንዳከበረው አዲስ ዓመትን አክብረን የምናልፍ ከሆነ ዋጋ የለውም። በልተን ጠጥተን ደስ ብሎን ብቻ ወገኖች የምናልፍ ከሆነ፣ የአዲስ ልብ ባለቤት፣ የአዲስ አመለካከት፣ የአዲስ አስተሳሰብ ባለቤት የማንሆን ከሆነ፣ የተለወጠ ልብ ይዘን የማንጀምር ከሆነ ወገኖቼ የዓመቱ መታደስ ከዓለማውያን በምንም የሚለይበት የለውም። የኔና የእናንተ ሊለይ ይገባል። ምክንያቱም ዓመቱን ያደሰው እግዚአብሔር እንደሆነ እናውቃለን። ዓመቱን ያደሰው እግዚአብሔር ልባችንን ማደስ እንደሚችል እናውቃለን። ልባችን እንዲታደስ እንፈልጋለን። አጥብቀን ስለምንፈልግ ደግሞ እግዚአብሔር ልባችንን ያድሳል። ያ ነው ልዩነትን የሚያመጣው። አምስተኛው የሚያስፈልገን ከዓመቱ መታደስ ጋር የሚያስፈልገን አዲስ ማንነት ነው። አዲስ ማንነት ያስፈልገናል። ያንን በተመለከተ ጳውሎስ ለቆላሳይስ ሰዎች ሲጽፍ ቆላሳይስ ምዕራፍ 3 ቁጥር 9 እና 10 ላይ እንዲህ አለ፣ እርስ በርሳችሁ ውሸት አትነጋገሩ አለ። ይብቃ አለ፣ ይቁም፣ ውሸት ይቁም። 2015 ውሸት ይቁም እላለሁ እኔም። እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና ይላል። አሮጌውን ሰው ከስራው ጋር ገፋችሁታልና እርስ በርሳችሁ ውሸት አትነጋገሩ። የፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት የምታደሰውን አዲሱን ሰው ለብሳችሁታል ይላል። እግዚአብሔር ይመስገን። አሮጌውን ሰው ሸኝታችኋል፣ አዲሱን ሰው ለብሳችኋል። ስለዚህ ምን አታደርጉ አለ? ውሸትን አትነጋገሩ። ወገኖቼ አሮጌው ዓመት አልፏል። ይሄው አዲሱ ዓመት መጥቷል። ከአሮጌው ዓመት ጋር አሮጌውን ሰው ልንሸኝ ያስፈልጋል። አሮጌውን ማንነት፣ አጭበርባሪውን ማንነት፣ ውሸታሙን ማንነት፣ ሌባውን ማንነት፣ አስመሳዩን ማንነት፣ ተሳዳቢውን ማንነት፣ ክፉ ሐሳቢውን፣ ክፉ አድራጊውን ማንነት ከአሮጌው ዓመት ጋር ሸኝተን በዚህ አዲሱ ዓመት አዲሱን ሰው በመልበስ፣ ክርስቶስ ኢየሱስን በመልበስ፣ እግዚአብሔርን በመልበስ በአዲስ ማንነት ዓመቱን ልንጀምር ያስፈልጋል። እውነትን የሚወድ እውነትን የሚናገር፣ ቀና የሚያስብ ቀና የሚያደርግ፣ ከክፉ የራቀ ያ ማንነት ያ ስብዕና ያስፈልገናል። ያ ነው እግዚአብሔር ከዓመቱ ጋር ሊሰጠን የሚያስፈልገው፣ ከእግዚአብሔር ልንጠይቅና ልንቀበል የሚያስፈልገው። ስድስተኛና የመጨረሻው የውስጥ መታደስ ያስፈልገናል። አዲስ ዓመት በሚመጣበት ጊዜ አዳዲስ ነገሮችን እናደርጋለን ብለናል። ምናልባት ብዙዎቻችን አዲስ ልብስ እንገዛለን። ቢያንስ ለልጆቻችን አይደል? ለራሳችን እንኳ ብንተው ቢያንስ ለልጆቻችን አዲስ ልብስ በአዲስ ዓመት እንገዛለን። ይኸው እኔን አምሮብኝ እንዳለ ምናልባት በየቤታችሁ ያላችሁ ቀናችሁ እንደዚሁ አምሮባችሁ ነው ያለው፣ አምሮባችሁ ነው ያለፈው።
ነገር ግን የውጭ መታደስ ብቻ በቂ አይደለም። ከውጭ የምታየው ለውጥ ብቻ በቂ አይደለም። የውስጥ ለውጥ ነው የሚያስፈልገው። ከስንት ዓመት በፊት እንደሆነ አላስታውስም። ከብዙ ዓመታት በፊት ያቀረብኩትን አንድ ስብከት አስታውሳለሁ። በዛ ላይ እንደ ምሳሌ የወሰድኩት ይሄን ነው። አሮጌውን ሸኝቶ አዲሱን ከመልበስ ጋር በተያያዘ እናቶቻችን የሚያደርጉት ነገር ትዝ አለኝ። በተለይ በገጠር የሚኖሩ እናቶቻችን፣ ከተማ ውስጥ የሉም እያልኩ አይደለም። በአብዛኛውን ግን በገጠር የሚኖሩ እናቶቻችን አዲስ ልብስ ሲገዙ ወይ ሲገዛላቸው በጣም የሚያምር አዲስ ልብስ ለመቼ ያስቀምጣሉ? ለበዓል ያስቀምጣሉ፣ ለሰንበት ያስቀምጣሉ፣ ለሰርግ ያስቀምጣሉ። ነገር ግን ያቺ የምታምረዋን ልብስ ብቻውን አይለብሱትም። ያቺ አሮጌዋን ደግሞ አሮጌዋን ከነሱ ጋር ዓመታትን ያሳለፈች፣ ምናልባት የተቀዳደደ፣ በጣም የቆሸሸ፣ ያደፈ፣ ምናልባት ቅማሉ እንኳ ያፈራ ያንን ከስር ይለብሱና አዲሱን ግን ከላይ ይደርቡታል። አይደል? ትዝ አላችሁ? አስታወሳችሁ? ከታች ያለው ቆሻሻው አሮጌው ልብስ ይለበስና ከላይ ግን ፏ ብሎ ፏ ያለ ልብስ ለብሶ ይወጣሉ። በሰው መካከል ሲሄዱ፣ በሰው መካከል ሲቀመጡ ያምራል ልብሳቸው ተብሎ ይደነቅላቸዋል። እነሱ ግን ምን ያደርጋሉ? እዛ ቁጭ ብለው ያካሉ። እጅ አስገብቶ ይበላቸዋል። ምክንያቱም ቆሻሻ ነው፣ ከውስጥ ያለው ልብስ ቆሻሻ ነው። ምናልባት ቅማል አለው እንዳልኳችሁ። ስለዚህ ያካሉ። እነሱ ከውስጣቸው የሚበላቸው የሚያስቸግራቸው ነገር አለ። ከውጭ እንደሚታይ አይደለም። ከውጭ እንደሚታይ አይደለም። እግዚአብሔር የሚመክረው እንደዚህ አይነት አይደለም። እንደዚህ አይነቱን ህይወት አይደለም። መታደስ ሲባል ከውስጥ መጀመር አለበት። የውጫችን መታደስ በቂ አይደለም። የዓመቱ መታደስ በቂ አይደለም። የልብሳችን መታደስ በቂ አይደለም። የውስጥ ማንነታችን በሙሉ ሊታደስ ያስፈልጋል። ያኔ ነው መንፈሳችን አዲስ የሚሆነው፣ ራእያችን አዲስ የሚሆነው፣ ህልማችን አዲስ የሚሆነው፣ አዲስ እቅድ ማውጣት የምንችለው፣ በአዲስ መልክ መኖር የምንችለው ያኔ ነው። ለዛም ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ ሲናገር ጳውሎስ እንዲህ ይላል፣ ስለዚህም አንታክትም ይላል። ስለዚህም አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳ አለ የውስጡ ሰውነታችን ዕለት ዕለት ይታደሳል። እግዚአብሔር ይመስገን። የሚያስፈልገው ዋናው ኮሩ እሱ ነው። የውስጥ ማንነታችን በየዕለቱ ሊታደስ ያስፈልጋል። ልክ ሐና 84 ዓመታት በሙሉ ቀንና ሌሊት ከእግዚአብሔር ጋር በጸሎትና በጾም በቤተ መቅደስ እንደምታሳልፍ የውስጥ ማንነታችን ዕለት ዕለት ሊታደስ ያስፈልጋል። የውስጥ ማንነታችን እሱ ነው ዋናው የሚያስፈልገው ወገኖቼ። Invest ልናደርግ የሚገባው እሱ ላይ ነው። ዋጋ ልንከፍል የሚገባው እሱ ላይ ነው። ጊዜ ልናጠፋ የሚገባው እሱ ላይ ነው። እሱ ላይ more ጊዜ ባጠፋን ቁጥር ወገኖቼ ቀናችን የሚባክን አይሆንም፣ ሌሊታችን የሚባክን አይሆንም፣ ዓመታችን የሚባክን አይሆንም። የውስጥ ማንነታችን ሊታደስ ይገባል። ስለዚህ ስናጠቃልለው የሚያስፈልገን አዲስ ዓመት ብቻ አይደለም፣ አዲስ መንፈስ ያስፈልገናል። አዲስ ዓመት ብቻ ሳይሆን አዲስ ኃይል ያስፈልገናል። አዲስ ዓመት ብቻ ሳይሆን አዲስ ወዳጅነት ያስፈልገናል። አዲስ ዓመት ብቻ ሳይሆን አዲስ ልብ፣ አዲስ አእምሮ፣ አዲስ አስተሳሰብ ያስፈልገናል። አዲስ ዓመት ብቻ ሳይሆን አዲስ ማንነት ያስፈልገናል። ወገኖች፣ አዲስ ዓመት ብቻ ሳይሆን የውስጥ መታደስ ያስፈልገናል። እነዚህ ሁሉ ካሉ በእርግጥም 2015 አዲስ ስኬት የምናስመዘግብበት ዓመት ነው የሚሆነው። ስለዚህ እንዲህ ብዬ ልጨርስ። አዲስ መንፈስ ላይ አዲስ ኃይል ይደመርበት። አዲስ ኃይል ላይ አዲስ ወዳጅነት ይደመርበት። በዚህ 2015 በአዲስ ወዳጅነት ላይ አዲስ ልብ፣ አዲስ አእምሮ፣ አዲስ አስተሳሰብ ይደመርበት። በዛ ላይ አዲስ ማንነት ይደመርበት። በዛ ላይ የውስጥ መታደስ ይጨመርበት። ያኔ አዲስ ዓመት ብቻ ሳይሆን አዲስ ስኬት የሚመዘገብበት ስኬታማ ዓመት፣ የደስታ ዓመት ነው የሚሆነው። ስለዚህ ዓመታችን ተቆጥሮ የሚያልፍ ሳይሆን 2015 የአዲስ ስኬት ዓመት የሚሆንበት፣ እኛም ደግሞ የአዲስ ስኬት ባለቤቶች የምንሆንበት ዓመት ይሆንልን። እግዚአብሔር ይባርካችሁ። መልካም አዲስ ዓመት። ዓመቱን ከጌታ ጋር ተባረኩ።